ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ግንኙነት ጣቢያ ተዘጋጅቶ የሚቀርብ የዕለቱ ስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሐምሌ 21። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 1 በዚች ቀን አምላክን የወለደች የእመቤታችን የቅድስት ድንግል ማርያም የበዓሏ መታሰቢያ ነው። አማላጅነቷ በየጊዜውና በየሰዓቱ ከመከራ ሁሉ ይጠብቀን ለዘላለሙ አሜን። በዚችም ዕለት ጸጋን ጥበብን ማስተዋልና እውቀትን የተሰጡ ጃንደረባው ቅዱስ ዮሐንስ አረፈ። ይህም ቅዱስ ከንጉሥ ቴዎድሮስ መኳንንቶች ውስጥ ነበር። እርሱም ለሰው ሁሉ ርኅራኄ የሚያደርግ በሽተኞችንም የሚጎበኝና የሚያረጋጋ ነበር። በችግርና በመከራ ስለሚኖሩትም ይረዳቸው ዘንድ ወደ ጌታ ይጸልይ ነበር። ስለ ከሃዲው ንስጥሮስ በኤፌሶን የኤጲስቆጶሳት ጉባኤ በተደረገ ጊዜ ጉባኤውን ርዕሰ መንበር የእስክንድርያውን ሊቀ ጳጳስ ቅዱስ ቄርሎስ በመጣ ጊዜ ይህ ቅዱስ ሱስንዮስ ኤጲስቆጶሳቱን ቅዱስ ቄርሎስን ያገለግላቸው ነበር። በዚያም ጊዜ በአስጨናቂው ደዌ ተይዞ ታመመ። በደዌውም ውስጥ ሳለ ቃል ከሰማይ ወደ ታላቅ ሰርግ እንደሚጠራው ራእይን አየ። ለቅዱስ ቄርሎስም ነገረው። አባቱ ቄርሎስም ያድንህ ዘንድ ስለ አንተ ጌታችን ኢየሱስ ክርስቶስ እለምነው ዘንድ ትፈቅዳለህን? አለው። እርሱም ገንዘቤን ለድሆች እስከምሰጥ አዎ አባቴ እሻለሁ ብሎ መለሰ። ቅዱስ ቄርሎስም ጸለየለትና ከደዌው ዳነ። ተነስቶም ገንዘቡን ሁሉ ለድሆችና ለችግረኞች ሰጠ። ከዚህ በኋላ ተመልሶ ተኛ፣ በሰላም አረፈ። ቅዱስ ቄርሎስም በላዩ ጸሎት አድርጎ ገንዞ ቀበረው። ባረፈበት በዚች ዕለትም መታሰቢያውን እንዲያደርጉ ታዘዘ። ለእግዚአብሔር ምስጋና ይሁን፣ እኛም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን አስተዋይ የሆኑ የተመሰገነ አዎ ክርስቶስ አረፈ። ሚስት ባገባ ጊዜም በጾምና በጸሎት እያገለገሉ በደናግል በአንድነት ኖሩ። በሌሊትም ማቅ ለብሰው እየብቻቸው ይተኙ ነበር። በቀንም እርሱ በጎችን እየጠበቀ በዱር ይውል ነበር። እርሷም ለእንግዳ ምግብ እያዘጋጀች ትውል ነበር። ከስምሪቱም በገባ ጊዜ የእንግዶችን እግር ያጥብ ነበር። እርሷም ማዕድን በማዘጋጀት ታገለግለው ነበር። ፍጹማን መነኮሳትም በስራቸው አንዲት እንደሆነ ይገልጥላቸው ዘንድ ወደ እግዚአብሔር በጠየቁ ጊዜ ገድላቸውን በአዎ ክርስቶስና በሚስቱ ተጋድሎ መጠን አልደረሰም የሚል ቃል ከሰማይ ወደ እርሱ መጣ። እነዚያ መነኮሳትም ሂደው ስራቸውን መረመሩ። በጭንቅ በግዳጅም ስራቸውን ገለጠላቸው። እያደነቁም ተመልሰው እንዲህ ያለ ስራም ኑረው በሰላም አረፉ። ለእግዚአብሔር ምስጋና ይሁን፣ እኛም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ዕለት የከበረ የመላእክት አለቃ የኡራኤል የበዓሉ መታሰቢያ ነው። ዳግመኛም የበጸሎት ሚካኤልና ጌታችን በመስቀል ላይ ጎኑን በተወጋ ጊዜ የነበሩ የመኮንኑ የኦራኒዎስ መታሰቢያቸው ነው። የኤዎስጣቴዎስም ልደቱ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ደግሞ ደግ የሆነና በጎ ምግባር ያለው ምጽዋትን መስጠትንም የሚወድ ላእከ ማርያም አረፈ። የዚህም ቅዱስ የእናቱ ስም ሮማነ ወርቅ ነው። እርሷም መካነ ሥላሴን የሰራች የኢትዮጵያ ንጉሥ የናኦድ ልጅ ናት። አባቱም የንጉሥ ገይኝ ልጅ ነው። ይህም ቅዱስ ከተወለደ በኋላ በእስክንድሪያ ወገኖች እና በንጉሱ ልብነ ድንግል ላይ መከራና ስደት ሆነ። የዚህንም ንጉሥ ዜና ግን በነገስታት ታሪክ ተጽፎ ስለሚገኝ ትተነዋል። ንጉሥ ልብነ ድንግል ካረፈ በኋላ ገላውዴዎስ ነገሰ። እስላሞችም በእነርሱ ላይ ተነሱ። ከቅኖቹም አንዱ ሲዋጋ ድል ለእርሱ ሆነ። በኋላ ግን ድሉ ለእስላሞች ሆነ። የዚች ዓለም ስርዓቷ እንዲህ ተለዋዋጭ ነውና ያን ጊዜ ይህ ጻድቅ ላእከ ማርያም ይዘው አሚሞ ወደሚባለው አለቃቸው አደረሱት። እርሱም በክብር አኖሩት። በሃይማኖታቸውም እንዳልተባበራቸው አየው። የተማረኩትንና የተገደሉትን በሚያያቸው ጊዜ ያስለቅስ ነበርና፣ ስለዚህ እንዲሰልቡት አዘዘ። ይህንንም የጃንደረባነት ዕድል ሁሉ የሚያገኘው አይደለም ለተሰጣቸው እንጂ። ክብር ይግባውና ጌታችን እንዳለ ከእናታቸው ሆድ ጀምሮ ሕፃናት የሆኑ አሉ።
ሕፅዋን የሆኑ አሉ። በጦርነት ጊዜ ሰዎች ሕፅዋን ያደርጋቸው አሉ። ስለ መንግሥተ ሰማያት ራሳቸውን ሕፅዋን ያደረጉ አሉ። ይህንንም ሊፈጽም የሚሻ ይፈጽም። ከዚህ በኋላ ወደ ቱርክ ወሰዱት። በመንገድም ብዙ መከራ አገኘው። በግመልም ላይ ዘቅዝቀው የሚሰቅሉበት ጊዜ ነበር። በውሃ ጥማትም በፀሐይና በፀሐይ ቃጠሎ የሚያሰቃዩበት ጊዜ ነበር። በጌታችንም ፈቃድ ከየመን አገር ደረሰ። የእስላሞቹ ንጉሥ ወደ እርሱ እንዲያቀርቡት አዘዘ። ከዚህም በኋላ በእግዚአብሔር ፈቃድ በየገጹ ሊያናግሩት በማይቻል በታላቅ ተአምር ወደ ኢትዮጵያ ሀገር ተመለሰ። ከዚህ በኋላ ቤተክርስቲያን ሰራ። በድሆችና በችግረኞች ላይ ቸርነት አደረገ። ብዙ ትሩፋትንም አደረገ። የጻድቃንና የሰማዕታት መታሰቢያቸውን ያደርጋል። ይልቁንም አምላካችን የወለደች ቅድስት ድንግል እመቤታችን ማርያም የበዓሏ መታሰቢያ በየወሩ ያደርግ ነበር። ዕረፍቱም በደረሰ ጊዜ ይህም የጥበብ ሁሉ ፍጻሜ ሞት ነው። ወንዶችና ሴቶች አገልጋዮችንም ነፃ አውጥቶ አባቶች ወደ ሄዱበት ዓለም ሄደ። ለእግዚአብሔርም ምስጋና ይሁን፣ እኛም በቅዱሳን ጸሎት ይማረን ለዘላለሙ አሜን። ሐምሌ 21 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅድስት ድንግል እግዝእትነ ማርያም ወላዲተ አምላክ፣ ቅዱስ ዑራኤል ሊቀ መላእክት፣ አቡነ በጸሎት ሚካኤል ጻድቅ ኢትዮጵያዊ፣ ቅዱስ ላእከ ማርያም ኢትዮጵያዊ፣ አቡነ ኤዎስጣቴዎስ ኢትዮጵያዊ ልደታቸው፣ ብፁዕ አዎ ክርስቶስ ሚስቱ ጻድቃን፣ ቅዱስ ሱስንዮስ ጻድቅ፣ ቅዱስ ዮራን መኮንን የመቶ አለቃው። ወርኃዊ በዓላት፦ አቡነ ጎርጎርዮስ፣ አቡነ መብዓ ድንግል፣ አቡነ አምደ ሥላሴ፣ አባ ኤሮን ሶርያዊ፣ አባ መቃርስ ጻድቅ። እንግዲህ ምን እላለሁ? ስለ ጌዴዎን፣ ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ሌሎች ነቢያት እነግራችሁ ዘንድ ጊዜ አጭር ነውና። እነርሱ በእምነት ተጋደሉ፣ ነገሥታትን ድል ነሡ፣ ጽድቅን አደረጉ፣ ተስፋቸውን አገኙ፣ የአናብስትንም አፍ ዘጉ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 11 ከቁጥር 32 እስከ 33። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንኡስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምአበ ስውር ይምሐረነ ክርስቶስ፣ እምአበ ስውር ይምሐረነ ክርስቶስ፣ እምአበ ስውር ይምሐረነ ክርስቶስ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁልጊዜ የሚያገለግሉህን አእላፋት መላእክት እያሳሰባችሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይል የምትሰበሰቡበትን የጉባኤ ቦታ ባርኩ። ይህንንም መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛ ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።